السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር አልሐምዱሊላህ። በርቺ ጠንክሪ ለምትሉኝ፣ share like ለምታደርጉኝ፣ ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። ዛሬ በሌላ ቪዲዮ ተመልሼ መጥቻለሁ። ሌላ ቪዲዮ እንግዲህ ሀገር እንደመሆኔ መጠን የተለያዩ ነገሮችን ዘወር ዘወር እያየሁኝ ነው። ያው ቤት እንደጀመርኩ ነግሬያችኋለሁ። ግን ክረምት መስከረም ዝናብ እየጣለ ነው፣ ጭቃው አልደረቀም። ለዛ ሁሉንም አቀራርቤ ነበር፣ ግን gap አርጌያለሁ ዝናቡ ጠፍ እስከሚል ማለት ነው፣ እስከሚደርቅ ድረስ ኢንሻአላህ እሱንም አሳያችኋለሁኝ። እና ዛሬ የመጣሁት ካየሁትና ከተአዘብኩት ሀገር ውስጥ ያለውንና አረብ ሀገር ያሉ ሴቶች ምን ያክል እንደምንጎዳ፣ ምን ያክል ደግሞ ተስፋ ቆርጠን እዚህ ሀገር ቤት መተን ተመልሰን የምንሄድበትን ትልቁ ምክንያት እሱን ላካፍላችሁ መጣሁኝ። ይሄ ውብ በሆነ ሰፈራችን ካሮት አለ፣ ባቄላ፣ በቀሎ መስከረም መስከረም መስሏል። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያርግልን። ደስ ይላል ሀገራችን። ምንንም ያክል ኑሮ ቢወደድም ባህሉ ወጉ አልቀረም። ሰዎች እየመጡ ይጠይቋቸዋል። ደስ ይላል ማለት ነው። ሀገራችን እንደዚህ በአትክልት ውብ ሆኗል ማለት ነው። አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። እና ምን ልላችሁ ፈልጌ ነው፣ አረብ ሀገር ያለን እህቶች ወደ ሀገር ቤት መተን ተመልሰን ለምን እንመለሳለን? ወደዚህ ወደ ሀገር መተን እንደገና ተመልሰን ስደት የምንሄድበት አንዱ ትልቁ ምክንያትና እንደገና ደግሞ ምን አይነት ሰዎች ጋር ለትዳር አጋር ብለን የምንመርጣቸው ሰዎች ምን አይነት ሰዎች ናቸው ብለን ሳንመርጥ አብዛኞቻችን ኪሳራ ልንወድቃለን። አብዛኛዎቻችን ተመልሰን አገር ቤት ልናብር ነው ወይም ደግሞ በቃ የሚሰራ የለም፣ አገር ያስጠላል፣ ኑሮ ውድ ነው ብለን እንሄዳለን። ግን ትልቁ ችግር እኛ ሴቶች ላይ ነው ያለነው፣ በተለይ ሴቶች ላይ ማለት ነው። ወንዶች ላይ ይሄ ነገር አይታይም። እሱ ምንድነው ካየሁት ባለፈው ትራንስፖርት ላይ እየሄድኩኝ እዛ ሀገር ሁነው ባለትዳር የሁለት ልጅ እናት የሶስት ልጅ እናት ሁነው ሚስት እንደሌላቸው አድርገው ወንዶቹ ሲጀናጀኑ ይውላሉ ማለት ነው። ያ ጅንጀና ማለት ሚስት እንደሌላቸው ሆነው የአረብ ሀገርን ሴቶች ሲያጃጅሉ ይውላሉ። እና ራሳችሁን ንቅት ብላችሁ ማለት ነው። እና አረብ ሀገር ያለች ሴት ዝም ብሎ በቃ ማንኛውም ሰው እንትን ሌላት ይፈልጋል። ቤተሰቡም እንደገና ደግሞ የውጭውም ሰው እንደገና ደግሞ ጓደኛም ዘመድም ማንም ሰው አይረዳትም። ወላሂ እኔ እንደውም እዛ ሁኔ ነበር፣ እዚህ ሁኔ ግን መጥቼ አንዳንድ ነገሮችን ሳይ ማንም ሰው አይረዳም። እና የምትመርጡትን ሰው እወቁ። እዚህ ባለትዳር ሁነው የራሳቸውን ህይወት እየመሩ ጥሩ ቤተሰብ ኑሯቸው ነው። እንደገና ሁለተኛ double አድርገው የአረብ ሀገርን ሴት እንትን ሲያወሩ ገንዘቧን ሲበሉ የሚውሉት ማለት ነው። ለዛውም ደግሞ እኮ አውርተውም ቁም ነገር ያለው ነገር አይሰሩበትም። ሁለተኛም ሆነ ሶስተኛ ግን ጫት በየአስፓልቱና በየመኪናው ስር ነው ሲቅሙበት የሚውሉትና ራሳችሁን ማንንም ሰው እኮ ነው ራሳችሁን ሆናችሁ ሰርታችሁ ከመጣችሁ ሀገር ቤት በጣም ደስ ይላል። ኑሮ አዎ ውድ ነው፣ ግን ቢሆንም ደግሞ ሀገር ቤት ደስ ይላል። ምክንያቱም ትክክለኛ የሄዳችሁበትን አላማ አውቃችሁ ሰርታችሁ ከመጣችሁ የቱንም ያክል ኑሮ ቢወደድ ትኖራላችሁ። ግን ለማንም ለማታውቁት ሰው፣ ለማንም ለማታውቁት ወንድ ገንዘባችሁን ጨርሳችሁ ማለት ነው በኋላ እዛ ሀገር መታችሁ ጭልም ይልባችኋል። በጣም ያስጠላል። ከዛ በኋላ ተመልሰን ስደት እንሄዳለን። No ህይወታችን ሁሉ ይበላሻል። እና ከእንደዚህ አይነት ነገር አብዛኛዎቹ በጣም ተናድጄ ማለት ነው ባለፈው ስሰማ እና የውጭና የሀገር ውስጥ ብለው ነው የሚያወሩት ራሱ ማለት ነው። በሆነ mood በ mood ያላቸው ራሱ የሚያወሩበት እና በጣም ተደምሜ ነው በጣም ተገርሜ እንዴት አንዲት ሴት የወጣችበትን አላማ ስታቅ ነው ትልቅ ጠንካራ ናት ጎበዝ ናት የሚባለውና የምታወሩትን ሰው እወቁ። እዚህ መጥቶ ገንዘባችሁን ቤተሰብም ሆነ ሌላውም ሰው የማታውቁት ሰው ሆነ ማለት ነው ገንዘባችሁን ብክንክን አድርጎ ወደዛ ሀገር ስትመጡ ደግሞ በቃ ያልሆነ የሆንባችሁና ተመልሳችሁ ትሄዳላችሁ። ግን በትክክል ሄዳችሁ የሄዳችሁበትንም አላማ እዛ በተለይ ደግሞ እረፍት ቤት ምናምን እያላችሁ ብዙ ጊዜ የምታሳልፉ ልጆች አንድ ብር ሁለት ብር በስርዓት ተከታትላችሁ በቃ ገንዘባችሁን ይዛችሁ ሀገራችሁ ከመጣችሁ ደስ ይላል። በቃ የሚሰራ ሞልተዋል። ኑሮም ደግሞ ጥሩ ነው። ባህሉ ወጉ በቃ ጎረቤታምነቱ ዝምድናውም እንዳለ ነው። ኑሮ ቤቱን የሚያክል ቢወደድ ያ የበፊቱ አለ ማለት ነው። እና ለመምጣት የምታስቡ ልጆች ኑ ቶሎ፣ ሀገራችንም አሪፍ ነው። አሁንም አላህ ሱብሃነሁ ወተዓላ ሰላሙን ይመልስልን። እና ግን መምረጥ ያለባችሁን ሰው መርጣችሁ መስራት ያለባችሁን የጀመራችሁትን ነገር ጨርሳችሁ በቃ ይበቃናል ብላችሁ ከመጣችሁ ትኖራላችሁ። ብዙ የሚያጨናንቅ አይደለም ማለት ነው። ብዙዎቻችሁ ቲክቶክ ላይ ያው በባለፈውም እንደዚህ ልንገባ ነበር አትንጡ አሉ ምናምን። ያንን የራሳችሁ ናችሁ መወሰን ያለባችሁ፣ ቤተሰብ አይደለም። እና አሁን የምምላችሁ የምታወሩት ሰው ምረጡ፣ ጠንከራችሁ ስሩ። በተለይ ወንዶችን መርጣችሁ ብታወሩ ጥሩ ነው ለማለት ነው። አሰላሙ አለይኩም ወራህመቱላህ።